የጥምቀት በዓል የዓለም ቅርስ ሆኖ መመዝገቡ የጎብኚዎችን ፍሰት በመጨመር የሀገሪቱን የቱሪዝም ኢንዱስትሪ እንደሚያሳድግ ተገለጸ። የ2012 ዓ.ም የጥምቀት በዓል ባህላዊና ሃይማኖታዊ ይዘቱን በጠበቀ መንገድ እንዲከበር ቅድመ ዝግጅት መደረጉን የአማራ ክልል ባህልና ቱሪዝም ቢሮ አስታውቀዋል። በቀለ ተሾመ ተጨማሪ አለው።
የጥምቀት በዓል አከባበር በዘንድሮ ዓመት በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ በዓለም የማይዳሰስ ቅርስ ሆኖ ተመዝግቧል። የበዓሉ አከባበር በዩኔስኮ መመዝገቡ ሀብትነቱ የሁሉም እንዲሆንና የሀገሪቱን የቱሪዝም ኢንዱስትሪ የበለጠ እንዲያድግ ያግዛል ብለዋል የባህል እሴቶች ልማት ባለሙያው አቶ አዝመራው በየነ።
ሀገሪቱ በዓለም ሕዝቦች ዘንድ ትታወቃለች። አሁን ለምሳሌ ብዙ ያስመዘገብናቸው ቅርሶች አሉ፣ የሚዳሰሱ የማይዳሰሱ። በሁለተኛ ደረጃ ደግሞ ወደ ሀገራችን ብዙ የቱሪስት flow ያመጣል ወይም ፍሰት ያመጣል። ይሄ የቱሪስት ፍሰት ማምጣቱ ደግሞ በነፍስ ወከፍ ገቢያችን እንድናሳድግ ያደርገናል። ከትንሹ ከሊስትሮ ጀምሮ ከፍተኛ ገቢ ይገኛል። ይሄ ገቢ ተገኘ ማለት ደግሞ በአንጻሩ ሀገርን የሚያለማ ገቢ ተገኘ ማለት ነው።
የ2012 ዓ.ም የጥምቀት በዓል ያለምንም የጸጥታ ችግር እንዲከናወን ከባለድርሻ አካላት ጋር ቅድመ ዝግጅት ማድረጋቸውን የገለጹት የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳነ ህብረተሰቡ ለበዓሉ የሚመጡ እንግዶችን በተለመደው የእንግዳ አቀባበል ስርዓት ማስተናገድ ይኖርበታል ብለዋል።
ብዙ ቱሪስቶች ከሀገር ውስጥም ከውጭም ለበዓሉ ለመታደም የሚመጡት ባቸው አካባቢዎች ላይ ህብረተሰቡ እነኚህን ሰዎች በመርዳት፣ ቦታ የሚጠፋቸውን ሰዎች ቦታ በማመላከት፣ ማደሪያዎች የሚያጡ ሰዎች ካሉ በዛም ረገድ የራስ የቤተሰብ አካል አድርጎ አስፈላጊውን እንክብካቤ በማድረግ የጥምቀት በዓል በሁሉም አካባቢዎች በሰላም እንዲያልፍ ሁሉም የህብረተሰብ ክፍል የራሱ ድርሻ ያለበት ስለሆነ ከጸጥታ ተቋሞቻችንም ጋር ጭምር ተገቢውን ትብብርና ቅንጅት በመፍጠር ከየራሳቸው የሚጠበቅባቸው እንዲወጡ በዚህ አጋጣሚ አደራ ማለት እፈልጋለሁ።
በዓሉ ሲከበር በዩኔስኮ ለመመዝገብ ምክንያት የሆኑት ሃይማኖታዊና ባህላዊ ገጽታዎቹን በጠበቀ መንገድ ሊሆን እንደሚገባም ዶክተር ሙሉቀን አሳስበዋል።
ጥምቀትን በዩኔስኮ መዝገብ ያስመዘገቡ ነገሮች ወደኋላ እንዳይንሸራተቱ፣ እንዳይመለሱ ስራዎችን መስራት ነው። በተለይ ጥምቀት ሁለት አይነት ገጽታ ያለው በዓል ነው። አንደኛው ሃይማኖታዊ በዓል ነው። ስለዚህ ሃይማኖታዊ በዓሉን ሳይበረዝ ሳይከለስ ጠብቆ መሄድ ይጠበቅበታል። ሁለተኛው ገጽታው ደግሞ ባህላዊ ነው። ባህላዊ ገጽታ አለው። ይሄ ባህላዊ ገጽታው ደግሞ ሳይሸራረፍ፣ በመጤ ባህሎች ሳይበረዝ ራሱን original የሆነውን ወይም ደግሞ አገር በቀል የሆነውን እሴት ጠብቆ እንዲሄድ ማድረግ ከቻል በዩኔስኮ መዝገብ ውስጥ የተመዘገበው ጥምቀታችን ወደፊትም በዘላቂነት በዩኔስኮ መዝገብ እንደተመዘገበ ይቀጥላል።
የጥምቀት በዓል ከመስቀል፣ ከገዳ ስርዓትና ከፍቼ ጨምበላላ በዓላት በመቀጠል በሀገራችን አራተኛው የማይዳሰስ ቅርስ ሆኖ በዩኔስኮ ተመዝግቧል።
የጥምቀት በዓል በሰላም ተከብሮ እንዲጠናቀቅ አስፈላጊውን ቅድመ ዝግጅት ማድረጉን የጎንደር ከተማ አስተዳደር አስታወቀ። በበዓሉ ለመታደም ከሀገር ውስጥና ከውጭ ሀገር ጎብኚዎች በተጨማሪ ከመንግስታቱ ድርጅት የትምህርት ሳይንስና ባህል ተቋም እንዲሁም ከኤርትራ ልዑካን ይመጣሉ ተብሎ እንደሚጠበቅ ተገልጿል። ይርጋለም አስማማው መግለጫውን ተከታትለዋል። አብረን እንከታተል።
በጎንደር በደማቅ ሁኔታ የሚከበረውን የጥምቀት በዓል ለማክበር እንዲቻል አስፈላጊው ቅድመ ዝግጅት ሲደረግ መቆየቱን የከተማ አስተዳደሩ ሰላምና ሕዝብ ደህንነት መምሪያና የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊዎች በጋራ በሰጡት ጋዜጣዊ መግለጫ አስታውቀዋል። እንግዶች በቆይታቸው ተደስተው እንዲመለሱ ለማድረግ በተለይ በጸጥታው ዘርፍ የተደረገው ቅድመ ዝግጅት ሰፊ እንደሆነ የገለጹት የሰላምና ሕዝብ ደህንነት ኃላፊው አቶ ተስፋ መኮንን ናቸው።
ወጣቱ በተለይ ከሰላም ጋር ተያይዞ ያለው አስተዋጽኦ በተለያየ መንገድ እንደምናውቀው ከፍ ያለ ነው። በዚህ የጥምቀት በዓልም የራሱ ሚና እንዲወጣ በየአደረጃጀቱ orientation ሰጥተን የጋራ አቋም ይዘን በምን መንገድ በዓሉ መክበር እንዳለባቸው ሰፊ ስራ እየተሰራ ነው ያለው። የሃይማኖት አባቶች፣ ጫኝና አውራጅ፣ የደላላ ማህበር፣ የቱሪስት guide ማህበር እና የ guide ማህበር የሚባሉ ሊስትሮዎችም ጭምር ሳይቀሩ የድርሻቸው እንዲወጡ ከማድረግ አኳያ ከመሪዎቻቸው ጋር በመገናኘት በታቀደ አኳኋን የጋራ አድርገን ሰፊ ስራ እየሰራ ነው የሚገኘው።
ከወጣቶችና ከመላው የከተማዋ ነዋሪዎች ጋር በተደረሰው የጋራ መግባባት በዓሉ ፍጹም ሰላማዊ ሆኖ እንዲጠናቀቅ ሊደረጉ የሚገቡ ጥንቃቄዎች እንዳሉም ነው አቶ ተስፋ የተናገሩት።
የጦር መሳሪያ አያያዝና አጠቃቀም በሚመለከት የግል ታጣቂዎችንና የመንግስት የጸጥታ መዋቅርን በሚመለከት ነው። የግል ባለጦር መሳሪያ ማንኛውንም ስለታማ የሆነ ነገር ይዞ መንቀሳቀስ እጅግ በጣም የተከለከለ ነው። ማንም ሰው ስለታማ ነገር ይዞ ከተገኘ የጸጥታ መዋቅራችን የሕግ የበላይነትን ለማረጋገጥ የሚነጥቅ መሆኑ መታወቅ አለበት። ያለመነጠቅ እንደፈለገ ሆኖ ለመንቀሳቀስ የሚፈልግ ኃይል ካለ ሕግ ለማስከበር ሲባል የጸጥታ መዋቅሩ ተመጣጣኝ action እንደሚወስድ ታውቆ ሕግን ለማክበርና ለማስከበር የግል ታጣቂዎች ሕግን በማክበር የራሳቸው ሚና እንዲጫወቱ ማሳሰብ ፈልጋለሁ።
የጥምቀት በዓል በመንግስታቱ ድርጅት የትምህርት ሳይንስና ባህል ተቋም እንዲመዘገብ ላስቻሉ የሃይማኖት አባቶችና የሚመለከታቸውን አካላት ያመሰገኑት ደግሞ የከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ቻላቸው ዳኘው ናቸው።
ሁኔታውም የተለየ በመሆኑ እንግዲህ በርካታ ቱሪስት ነው ጎንደር የሚመጣው። ለዚህም ትልልቅ ዝግጅቶች አድርገናል። እንግዲህ ጎንደር በዙሪያው በርካታ ዞኖች አሉት። እኛ እስከ 2 ሚሊዮን ሰው ነው የምንጠብቀው። ምክንያቱም በየዞኖቹ እንኳን ብናይ ከ1 ሚሊዮን ሰው በላይ አለ ደርሶ ጥምቀቱን አክብሮ መመለስ የሚችለው አካል ነው። ስለዚህ ከፍ ያለ ቁጥር ነው የምንጠብቅ በከተማችን ይገኛል። ለዚህም እየሰራን ያለ ነው። ጎንደር ካላት የቱሪስት መስህብ አኳያ ከዓለም ድንቅ ከሚባሉት ውስጥ አንዷ የምትሆነው እንግዲህ ጎንደር እንደሚታወቀው በ100 ኪሎ ሜትር radius ውስጥ ከ3 በላይ በዩኔስኮ የተመዘገቡ ቅርሶች ያሉት እንደ ሰሜን ተራሮች ብሔራዊ ፓርክ፣ የፋሲል ግንብ አብያተ ቤተክርስቲያናትና የጣና fauna and flora የሚባለው እጽዋትና እንስሳት ብዙሃነቱ ሶስቱ የሚገኙበት በዚህ ውስጥ ያለች ከተማ ነች።
ጥምቀት ከሃይማኖታዊ እሴቱ ባለፈ የሀገራችን የባህል መገለጫና የዓለም ሀብት መሆን ችሏል ያሉት አቶ ቻላቸው በዘንድሮ በዓል የሚታደሙ በሚሊዮን የሚቆጠሩ እንግዶችን ለማስተናገድ ኮሚቴዎችን አዋቅረን እየሰራን ነው ብለዋል። የጥምቀት በዓልን ለመታደም እንግዶች ወደ ጎንደር ከተማ እየገቡ ነው ያሉት አቶ ቻላቸው በበዓሉ የዩኔስኮና የኤርትራ ልዑካን እንደሚመጡ አስታውቀዋል።
በርካታ እንግዳ ይመጣል። ከዩኔስኮ ሰዎች ይመጣሉ። ከኤርትራም አንድ ልዑክ ቡድን እየመጣ እንደሆነ አሳውቆናል። ለዛም በርካታ ዝግጅት እያደረግን ነው። ጎንደር እንግዶቿን ለመቀበል በጸጥታም በኩል ህብረተሰቡ ራሱ ባለቤቱ እየሰራ ያለበት ምንም በአሁኑ ወቅት ስጋቶችን ቀንሰን ምንም ስጋት የሌለበት ለማድረግ እየተሰራ ነው።
ሌሎች የውሃ፣ የመብራትና የኢንተርኔት መቆራረጥ እንዳይከሰት ደግሞ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን አቶ ቻላቸው ገልጸዋል።
ከዚሁ ከጥምቀት ዜና ሳንወጣ በክልሉ የሚከበረው የጥምቀት በዓል ሰላማዊ በሆነ መልኩ እንዲከበር ሁሉንም የጸጥታ አካላት ያሳተፈ ዝግጅት ተደርጎ ወደ ስራ መገባቱን የአማራ ክልል ፖሊስ ኮሚሽን አስታውቋል። የወንጀል፣ የትራፊክና መሰል የጸጥታ ስጋት እንዳይከሰት ህብረተሰቡን ያሳተፈ ዝግጅት መደረጉንም ኮሚሽኑ አስታውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበራ አዳሙ እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። እንኳን ደህና መጡ ኮሚሽነር።
እንኳን ደህና ቆያችሁኝ።
ደስ ብሎኛል በድጋሚ ስለተገናኘን። እንግዲህ እንደሚታወቀው ወቅቱ በርካታ በክልላችንም በሀገራችንም የሚከናወን ሃይማኖታዊ በዓላት የሚከወኑበት ጊዜ ነውና ከዚህ አኳያ በዓሉ በሰላም እንዲጠናቀቅ በእናንተ በኩል እየተሰራ ያለ የጸጥታ ስራ ምን እንደሚመስልና ቅድመ ዝግጅቱን እስቲ ይንገሩን አጠር አድርገው።
በጣም አመሰግናለሁ አማራ ማስ ሚዲያ። እንደተለመደው በቅድሚያ የዘንድሮ የጥምቀት በዓል በአዲስ በዓለም አቀፍ ደረጃ በ United Nation ወይም ዩኔስኮ በሚባለው በማይዳሰሱ ቅርሶች የተመዘገበበት ቀን ስለሆነና ይሄ ከተመዘገበ በኋላ ለመጀመሪያ ጊዜ ስለሆነ የሚያከብረው ለጎንደር ከተማ ሕዝብ፣ ለአማራ ሕዝብ፣ ለመላው የኢትዮጵያ ሕዝብና ከዛም አልፎ ለመላው የክርስቲያን እምነት ተከታይ በሙሉ እንኳን ደስ አላችሁ ማለት እፈልጋለሁ በአማራ ፖሊስ ስም።
እንደ ፖሊስ ብቻ ሳይሆን እንደ ዜጋም ይሄ እውቅና በማግኘቱ እጅግ በጣም ደስተኛ ነኝ። መላው የአማራ ፖሊስም ከዚህ መንፈስ ተነስቶ ነው ይሄ በዓል ሃይማኖታዊ በዓል በሰላም እንደተለመደ ሁሉ መንፈሳዊ በዓል ነው። ሰዎች በመንፈስ እንዲያከብሩት ጥበቃውን ለማድረግ 24 ሰዓት እየሰራ ነው ያለ። ዝግጅቱ ቅድም ጠቀስ እንዳደረግከው በተለያየ የፖሊስ ክፍላችን ዝግጅት ተጠናቆ already ስራ ላይ ነን ያለ ነው። የፖሊስ ኃይላችን፣ ልዩ ኃይላችን፣ የአድማ ብተና ኃይላችን፣ መደበኛ የፖሊስ የማህበረሰብ አቀፍ ወንጀል መከላከል፣ ከዛም አልፎ በየከተማው ያሉ በየገጠሩም ያለ በአጠቃላይ በአብያተ ክርስቲያናት አካባቢ ያለ የሚሊሻ አስተዳዳሪዎች ከቀበሌ ጀምሮ ወረዳ፣ ዞን እስከ ክልል ድረስ ያለው አጠቃላይ ተቀናጅቶ ይህን በዓል እንግዶቻችን እንደተለመደው በእንግዳ ተቀባይነቱ የሚታወቅ ክልል ነው የኛ ክልል። እንግዶቻችን መጥተው በሰላም አክብረው በሰላም እንዲመለሱ ከፍተኛ የሆነ ዝግጅት ተደርጓል። ስራ ተጀምሯል። እንግዶች በሰላም በፈለጉበት ቦታ በፈለጉበት ሰዓት ተንቀሳቅሰው በዓሉን ማክበር እንደሚችሉ በዚህ አጋጣሚ ማረጋገጥ እፈልጋለሁ።
መልካም፣ እንግዲህ በተለይ ከበዓሉ ጋር ተያይዞ ደግሞ ሊነሳ የሚችለው ሌላው ነገር ቢኖር የትራፊክ ፍሰቱ ሊሆን ይችላል እና የትራፊክ አደጋ እንዳይኖር እና የትራፊክ ፍሰቱን ለማሳለጥ በእናንተ በኩል የተሰራ ያለም ስራ ካለ እሱንም ጠቆም ማድረግ።
በእኛ በኩል በተቻለ መጠን አሽከርካሪዎችም ተጠቃሚዎች ወይም ተሳፋሪዎችም ከልክ በላይ ባለመሳፈር እንዲተባበሩን፣ አሽከርካሪዎችም ሳይጠጡ ምናልባት ለሚዲያ የሚመጥን ከሆነ ቃሉ ሳይቅሙም እንዲያሽከረክሩ አደራ እንላለን። ይሄ በዓል በሰላም በተቻለ መጠን ያለምንም ኮሽታ እንዲከበር ስለምንፈልግ ሁሉም አሽከርካሪውም ተሳፋሪውም የዜግነት ድርሻውን እንዲወጣ አደራ እንላለን። በእያንዳንዱ ግለሰብ ላይ ፖሊስ መመደብ አትችልም። እያንዳንዱ ዜጋ በዚህ ሰዓት ፖሊስ መሆን አለበት። ማንኛውንም ነገር ሲያይ፣ የተሳሳተ ነገር ሲያይ፣ ጸጉረ ልውጥ ነገር ሲያይ፣ የማይመስል ነገር ሲያይ ለፖሊስ፣ በአካባቢው ላሉ ፖሊሶች፣ በአካባቢው ላሉ ሚሊሻ፣ በአካባቢው ላለ አስተዳደር ጥቆማ እንዲያደርጉና አብረውን እንዲሰሩና እንዲተባበሩን አደራ እንላለን። በእኛ በኩል እንዳልኩ በትራፊክ ፍሰትም shift አጥፈን ሁሉም ወደ ስራ እንዲገባ አድርገን የምንችለውን ሁሉ እያደረግን ነው። የሰው ኃይል እጥረቱ እንደተጠበቀው ነው ማለት ነው።
መልካም ኮሚሽነር፣ እንግዲህ የጥምቀት በዓልን ስናስብ በተለይ ቶሎ የሚመጣልን የጎንደር ከተማ ነው። እንደሚታወቀው በጎንደር ከተማ የጥምቀት በዓል በድምቀት ከሚከበርባቸው የሀገራችን ከተሞች መካከል አንዷ ነች። በርካታ የውጭ ጎብኚዎች ይመጣሉ ተብሎ ይጠበቃል። ዲያስፖራውም እንደዚሁ ማለት ነው። እዛ አካባቢ በዓሉ በሰላም ተጀምሮ እንዲጠናቀቅ በእናንተ በኩል የተለየ ትኩረት የተደረገ ነገር ካለ ጠቆም ቢያደርጉ።
ሁልጊዜም እንደምናደርገው እኛ በጎንደር ከተማ የሚሆን በሁሉም ይሄ እምነት በሚከበርባቸው አካባቢዎች የመጨረሻውን ዝግጅት አድርገን ጥበቃ እያደረግን ነው ያለ ነው። በዋናነት ደግሞ ህዝቡ፣ ወጣቱ፣ አዛውንቱ፣ የእምነት አባቶች፣ ሁሉም እምነት እንደምታውቀው ኢትዮጵያ የሁሉም እምነት አስተናጋጅ የሆነች እንቁ ሀገር ናትና የአንዱ እምነት ሲከበር የሁሉም እምነት መከበር ስለሆነ ሁሉም የእምነት ተከታይ ለዚህ በዓል በሰላም መጠናቀቅ ከፍተኛ የሆነ ዝግጅት አድርገዋል፣ ነግረናል እኛም። ስለዚህ በጎንደር ከተማም እንዳልከው በጣም ቱሪስት ይመጣል። ትልቅ እድል ነው ለጎንደር ከተማ ህዝብ፣ ለጎንደር ከተማ ወጣት፣ ለጎንደር ከተማ ታሪካዊነቷ የቱሪስት መስህብነቷ የሚታይበት አጋጣሚ ስለሆነ ይሄን እንዳይበላሽ እኛ የምንችለውን ሁሉ አድርገናል። አመራር መድበናል። በቦታው ላይ ሰው መድበናል። በጎንደር በከተማዋም በከተማዋ ዙሪያም የምንችለውን ሁሉ ነገር አድርገናል። በዝርዝር እያንዳንዱን ነገር መናገር ስለማይጠበቅብኝ ነው። ግን እዚሁ ላይ ተያይዞ ደግሞ በጎንደር ከተማና በጎንደር ዙሪያ የሚኖር ሁሉም ኢትዮጵያዊ፣ ሁሉም ዜጋ ለዚህ በዓል በሰላም መከበር የበኩሉን ድርሻ እንዲወጣ አደራ እላለሁ። አንዳንድ ምቀኛ ሊኖር ይችላል። እኔ አንዳንድ ጊዜ ምቀኝነትና ሰይጣናዊ ቅናት ጸረ ሰውነት ነው። ስለዚህ ሌሎችም እንደው በዚህ እንደው አንዳንድ ተንኮል የሚያስቡ ካሉ ቆም ብለው መንፈሳዊ በዓል ነውና ራሳቸውን በስጋ ሳይሆን በመንፈስ እንዲያስገዙ እንመክራለን።
እንደው ጠቅለል ያለ ሀሳብ እንዲያነሱ ነው። በተለይ ይሄ በዓል እንግዲህ እንዳሉት የመንግስት የጸጥታ ተቋም ብቻ አይደለም ኃላፊነት ያለበት፣ ማህበረሰቡም የራሱን ኃላፊነት መወጣት አለበት። ከዚህ አኳያ ለህብረተሰቡ የሚያስተላልፉት መልእክት ካለ እድሉ ልስጦት ኮሚሽነር።
እኔ ህብረተሰባችን በአንድ በኩል እንኳን ደስ አላችሁ እያሉ መግቢያ ላይ አሁንም ደግሜ እንኳን ደስ አላችሁ እያልኩ ይሄ ሌሎች ብዙ ሀገሮች በመቶ የሚቆጠሩ ሀገሮች የማያገኙት ነው። ይሄ የጥምቀት በዓል የሚባል unique የሆነ ወይም ልዩ የሆነ በኢትዮጵያ የሚታወቅ በዚህ ደረጃ በ United Nation በዩኔስኮ ተመዝግቦ ሲከበር የማይገኝ እድል ነው። ይህንን እድል መንከባከብ ነው ያለብን። ሌሎች አሸዋ ሰርተው ነው ቱሪስት የሚያመጡ። እኛ ግን ድሮ አባቶቻችን በሰሩት ህንፃ፣ ባሉን ተራሮች፣ ባሉን ወንዞች ተፈጥሮ በለገሰን ሰላም በማጣታችን ምክንያት ብዙ ቱሪስት አይመጣም። ስለዚህ ይህንን ለማምጣት እያንዳንዱ ዜጋ ከዛ አንጻር ነው ማየት ያለበት። ከሌላ እዚህ ብሎ ከሰፈር ጠብ ከምን ከምቀኝነት ወጥቶ ይህንን እንዲንከባከብ፣ እንዲጠብቅ፣ ከፖሊስ ጋር እንዲቆምና ሰላሙ የሁላችን ስለሆነ ይህንን አደራ ማለት እፈልጋለሁ። የጋራ ነው። የነጩም የጥቁሩም የአማራ ክልል የምናምን የመላው ኢትዮጵያ የነጩም የጥቁሩም የሰው ልጅ ቅን ለሚያስብ የሰው ልጅ ሁሉ በዓል ነው ይሄ በዓል። ስለዚህ ይህንን ደግሞ የሰው ልጅ የሆነን በዓል አብረን እናክብረው። ዓለም አቀፋዊ በዓል ሆኗል። አሁን ጥምቀት የኢትዮጵያ ብቻ አይደለም፣ ዓለም አቀፋዊ ሆኗል። ስለዚህ ይህን ዓለም አቀፋዊ በዓል በእኛ መሬት ላይ ስለሚከበር እንጠብቅ፣ መሬታችንን አካባቢያችንን እንጠብቅ። ያን ካደረክ በሰላም ያልቃል። ምንም ጥያቄ የለውም።
አመሰግናለሁ ኮሚሽነር። ካለን ጊዜ አኳያ የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ እዚህ ስቱዲዮ ተገኝቶ ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በውጭ የሚኖሩ የጎንደር ከተማ ተወላጆች በጎንደር ከተማ የሚገኘውን ፋሲለደስ ከፍተኛ ትምህርት መሰናዶ ሁለተኛ ደረጃ ትምህርት ቤት የመማሪያ ክፍል ጥበት መፍታት የሚያስችል የአዳዲስ መማሪያ ክፍሎች ግንባታ የመሰረተ ድንጋይ አስቀመጡ። በአሜሪካ፣ በአውሮፓ የሚገኙ የከተማዋ ተወላጆች ለከተማዋ ልማት የራሳቸውን አስተዋጽኦ እንዲያበረክቱም ጥሪ ቀርበዋል። በተመሳሳይ ዜና የጋሞ የሰላም ተጓዦች ከደቂቃዎች በፊት ጎንደር ገብተዋል። በእነዚህና ሌሎች የጎንደር ከተማን ሁኔታ ከምሽት እስከ ረፋድ ሊያስቃኘን ዘጋቢያችን ይርጋለም አስማማው በቀጥታ በስልክ መስመራችን ላይ ይገኛል። ይርጋለም፣ እንደምን ውለሃል?
እንደምን አለ ተሾመ? እኔ ሰላም ነኝ፣ እግዚአብሔር ይመስገን።
ደህና ነኝ። እንግዲህ እስቲ ያው እንግዲህ ጥምቀት ሲታሰብ እንግዲህ ቶሎ ጎንደር ከተማ ነች ወደ አይምሯችን የምትመጣው። በጎንደር ከተማ የጥምቀት በዓል ሞቅ ደመቅ እያለ እንደሆነ አንተ ከስፍራው መረጃዎችን እያደረስከን ነበረ። አጠቃላይ ያለህን መረጃ እስቲ ለተመልካች አድርስ ይርጋለም።
አመሰግናለሁ ተሼ። አንተ እንዳልከው እንግዲህ የጥምቀት በዓልን ለማክበር በርካታ እንግዶች ከውጭም ከሀገር ውስጥም ወደ ጎንደር ከተማ በሰላም እየገቡ ነው ያሉት። ዛሬ ያለውን አበይት ሁነቶች በተመለከተ እስከ ረፋድ ያለውን ሁኔታ ለማስቃኘት እሞክራለሁ። ሁለት አበይት ጉዳዮች ተከናውነዋል በጎንደር ከተማ ዛሬ። በአሜሪካና አውሮፓ የሚኖሩ የጎንደር ከተማ ተወላጆች አጼ ፋሲለደስ ሁለተኛ ደረጃ ትምህርት ቤት ላይ የመሰረት ድንጋይ ማስቀመጣቸው፣ እንዲሁም ደግሞ ከደቂቃዎች በፊት የጋሞ አባቶች ጎንደር ከተማ መግባታቸውን የተመለከተ ነው የሚሆነው። ቀደም ወዳለው ሀሳቤ ስመለስልህ እንግዲህ በአሜሪካና በአውሮፓ በርካታ የጎንደር ከተማና አካባቢዋ ተወላጆች ይኖራሉ። እነርሱ የጎንደር በድምቀት የሚከበረውን የጥምቀት በዓል ለማክበር ጎንደር ከገቡ ሰንበትበት ብለዋል። ዛሬ በቀጠሯቸው መሰረት ደግሞ አጼ ፋሲለደስ ከፍተኛ መሰናዶ ሁለተኛ ደረጃ ትምህርት ቤት ስብሰባ ማዕከል ተገኝተው ነበር። የመገናኘታቸው ዋና ዓላማ ደግሞ ቀድሞ የተማሩበትን ትምህርት ቤት ማደስና አዳዲስ ግንባታዎችን ለማከናወን ነበረ። ፋሲለደስ ሁለተኛ ደረጃ ትምህርት ቤት እንግዲህ ከተመሰረተ ወደ 80 ዓመቱ አካባቢ ነው። በአጼ በኃይለ ሥላሴ ዘመነ መንግስት የተገነባ ትምህርት ቤት ነው። ከዛን ጊዜ ጀምሮ እስካሁን ድረስ ለከተማዋና አካባቢዋ ከፍተኛ አገልግሎት እየሰጠ በርካታ ምሁራንንም በማፍራት በሀገሪቱ ታሪክ ካላቸው ቀዳሚ ትምህርት ቤቶች መካከል አንዱ ነው። እነዚህ ምሁራን እንግዲህ ከሀገራቸው አልፎ በባህር ማዶ ስም ያላቸው ናቸው። እነዚህ ምሁራን ናቸው ዛሬ የተሰባሰቡት ለትምህርት ቤታችን ምን እናድርግ በሚል website በመክፈት ገንዘብ በማሰባሰብ ዛሬ ገንዘባቸውን እዚህ ጎንደር ከተማ ላይ አምጥተው መሰረት ድንጋይ አስቀምጠውበታል። ይህንን ያደረጉበት ደግሞ 24 የመማሪያ ክፍሎች ያሉት የ ground plus 4 የሆነ ትምህርት ቤት እስከ 20 ሚሊዮን ብር የሚፈጅ ትምህርት ቤት ለመገንባት ነው ዛሬ መሰረት ድንጋዩን ያስቀመጡት። በመሰረት ድንጋዩ ላይ የተለያዩ እንግዶች የከተማዋ ነዋሪዎችም ተገኝተዋል። ንግግርም ተደርጎ ነበረ። የጎንደር ከተማ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም ንግግር አድርገዋል። ገንዘባችሁን ለከተማችሁ ፈሰስ በማድረጋችሁ እናመሰግናለን። በእርግጥም ይህንን ማድረጋችሁ የሚደንቅ አይደለም፣ ማድረግም አለባችሁ። ከዚህም በላይ በርካታ ነገሮችን እንጠብቃለን። ጀግንነታችን፣ ታሪካችን በዚህ ብቻ መወሰን የለበትም፣ በተግባርና በልማት ማከናወን ይጠበቅብናል ሲሉ ነው መልእክታቸውን ያስተላለፉት። እናንተ የጀመራችሁ ስራ ደግሞ የሚመሰገንና ትልቅ ነገር ስለሆነ በከተማዋ ሕዝብ ስም ከልብ አመሰግናለሁ ሲሉ መልእክታቸውን አስተላልፈዋል። ከዚህ ባለፈም የእነሱን ስራ ለመደገፍ ከተማ አስተዳደሩ ቁርጠኛ መሆኑን ነው የገለጹት። አንዳንድ ስራዎች እየተሰሩም እንዳለ ገልጸዋል። ለምሳሌ እስካሁን ደረባ ሲሚንቶ ወደ 5,000 ኩንታል ሲሚንቶ በነጻ መፍቀዱን ገልጸዋል። ለዚህ ምስጋናቸውን አቅርበዋል። እነዚህን መሰል ነገሮችን በማከናወን በጋራ ትምህርት ቤቱን በአጭር ጊዜ ውስጥ እናቆመዋለን ሲሉ ነው መልእክታቸውን ያስተላልፉት። ከዚህ ባለፈ ግን ሌሎች አካላትም ድርሻችን ሰፊ መሆን አለበት። ጎንደርና አካባቢዋ ያላት ሀብት ያላት ጸጋ በተፈጥሮ ሀብት ብቻ ሳይሆን በሰው ሀብትም የበለጸገ በመሆኑ ይህንን ማቀናጀት ይጠይቃል። ይህንን ለማድረግ ደግሞ ከተማ አስተዳደራችን ከምንጊዜውም በላይ ቁርጠኛ ነው ብለዋል። ስለዚህ ያለንን እውቀትና ሀብት አቀናጅተን ከተማችንን ቀጥ ማድረግ ይገባናል ሲሉ መልእክታቸውን አስተላልፈዋል። ሌሎች አካላትም ንግግር አድርገዋል። ተሾመ፣ የወላጅ መምህር ተወካዮች እንዲሁም ኮሚቴዎችም ንግግር አድርገዋል። ይህንን ትምህርት ቤት በአጭር ጊዜ እንገነባዋለን፣ አትጠራጠሩ፣ ከእናንተ የሚጠበቅባቸውን ነገር ከኛ ጎን ሁሉ የሚል መልእክት ነው ከሁለቱም በኩል የተላለፈው። ከዚህ ባለፈ ቀደም ሲል የጋሞ አባቶች ጎንደር ከተማ ገብተዋል። ጎንደር ከተማ ሲገቡ ተቀዳሚ ምክትል ከንቲባው ኢንጂነር ማስተዋል ስዩምን ጨምሮ ሌሎች ከፍተኛ የዞንና የአካባቢው ባለስልጣናት አቀባበል አድርገውላቸዋል። የጎንደር ከተማ ወጣቶች የሞቀ አቀባበል አድርገውላቸዋል። ድባቡ ፍጹም ደስ የሚልና የሚያስደስት ነው። ከዚህ ባለፈ የጎንደር አጠቃላይ እውነት ከምሽት እስካሁን ምን ይመስላል የሚለው፣ ጎንደር እስካሁን በሰላማዊ እንቅስቃሴ ውስጥ ነው ያለችው። ማህበራዊና ኢኮኖሚ እንቅስቃሴዋም በሰላም እንደቀጠለ ነው። የጸጥታ ኃይሉ ስራውን በአግባቡ እያከናወነ ነው። ወጣቶች መረጃ እያቀበሉ ነው። እንዲሁም ደግሞ በአካባቢው የሚመጡ እንግዶችን የት እናድርሳችሁ፣ የት ምንድን ነው የምትፈልጉት እያሉ ድጋፍ ሲያደርጉ ተመልክተናል። እስካሁን ምንም የተፈጠረ ነገር እንደሌለ ነው በአካባቢው ያገኘነው መረጃ የሚያመለክተው። እንቅስቃሴዎች አሁንም እንደቀጠሉ ናቸው። ቱሪስቶቹ ከተማዋን እየጎበኙ ነው። እንግዶችም አሁን እየገቡ ነው። ከዚህ ባለፈ እንግዲህ ከተማዋን አንዳንድ ነዋሪዎችን ለማናገር ሞክሬ የነበረ ተሾመ፣ ከአዲስ አበባም ሆነ ከሌሎች አካባቢዎች ወደ ጎንደር የሚደረገው በረራ ከፍተኛ ነው በአሁኑ ሰዓት። ስለዚህ የበረራ ቁጥሩ ከዚህም በላይ መጨመር አለበት የሚል ጥያቄ ነው ያቀረቡት። የኢትዮጵያ አየር መንገድ በዚህ በኩል ድርሻውን ቢወጣ የሚል መልእክታቸውን አስተላልፈዋል። የበረራ ቁጥሩ ከምንጊዜውም በላይ በ3ና በ4 እጥፍ መጨመር አለበት ሲሉ ነው የገለጹት። ስለዚህ በርካታ ጎብኚዎች አዲስ አበባን በመሰሉ አካባቢዎች በረራ እየጠበቁ እንዳሉ ነው የገለጹት። ይህን ቢስተካከል የሚል መልእክታቸውን ያስተላለፉት። የኢትዮጵያ አየር መንገድ እንግዲህ በዚህ በኩል ድርሻውን ቢወጣ የሚል መልእክታቸውን አስተላልፈዋል። እስካሁን ያለው አጠቃላይ ሁነት ይህንን መስለው ተሾመ፣ የጋሞ አባቶች ፒያሳ አካባቢ ደርሰዋል። እየዞሩ ነው ያሉት። የሞቀ አቀባበል እየተደረገላቸው ነው ያለው። ጠቅለል ያለው መረጃ ደግሞ ምን ይመስላል የሚለውን ምሽት ላይ በሚኖረን ዘገባዎች አዳዲስ መረጃዎች ካሉ መልሼ ወደ አድማጭ ተመልካቾቹ የማደርስ ነው የሚሆነው። እሺ፣
መልካም ይርጋለም አስማማው፣ ከስፍራው እያደረስከን ላለው መረጃ ከልብ አመሰግናለሁ። መልካም ጊዜ እንዲሆን እመኛለሁ።
ለሁላችን።
የጥምቀት በዓልን ስናከብር ባህላዊ ትውፊቱንና ሃይማኖታዊ አስተምህሮቱን በጠበቀ መንገድ መሆን እንዳለበት ተጠቆመ። ወጣቶች ከሃይማኖታዊ ስርዓቱ ውጪ የሆኑ ድርጊቶችን ከመፈጸም ተቆጥበው በዓሉ ስርዓቱን ጠብቆ እንዲከበር መተባበር እንደሚገባቸውም ተመላክተዋል። ጌታቸው ገደፋው።
በሀገራችን በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል አንዱ ነው የጥምቀት በዓል። በዚህ ዓመት በዓሉ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ከማይዳሰሱ ቅርሶች አንዱ ሆኖ መመዝገቡ ለየት ያደርገዋል። በዚህም በተለይ ወጣቱ በዓሉን ሲያከብር ሃይማኖታዊና ባህላዊ ስርዓቱን በጠበቀ መንገድ መሆን እንዳለበት የአማራ ቴሌቪዥን ተዘዋውሮ ያነጋገራቸው የተለያዩ የህብረተሰብ ክፍሎች ተናግረዋል።
ኢትዮጵያ ኢትዮጵያ የሚሸት ኢትዮጵያዊን ባህል የሚያንጸባርቅ ልብስ መልበስ አለበት። የውጮቹን እንትን ብቻ እያመጣን አይደለም። ምክንያቱም የኛ የራሳችን ኢትዮጵያ የራሷ የሆነ ባህል አላት። የራሷ የሆነ እንዲሁም ሊያኮራ የሚችል አንዳንዴ እኮ ታዝናለህ። እኛ ያለበስ ነው ግን የውጮቹ ለብሰው አምሮበት ታያቸዋለህ። ባህሉ ላይ መጥተው አሁን ነጭ ልብስ ሙሉ ለብሰው እኛ ጋር ብዙ ሰዎች እንትን እንዲሁም በአንድ ወቅት ጭስ አባይ ላይ በአጋጣሚ ሰራ ነበርና እዛ እድሉ አጋጥሞ foreign ኦቹ እዛ ይመጣሉ ፎሉ ጋር እና እንዲህ ለብሳ እንዴት ለበሽው ምናምን ብዬ ጠየቅኳት። እናንተ ኢትዮጵያውያኖች እኮ አለች በቃ መጠቀም ያልቻላችሁበት ግን በጣም ትልቅ የሆነ ነገር አላችሁ። እሱን ነገር ግን መጠቀምም አልቻላችሁም፣ ለሰውም ማሳየት አልቻላችሁም። ያን ያክል እንደዚህ ብላኝ ሄዳለች አንድ የውጭ ዜጋ።
ለኢትዮጵያ እንዳለ ይዘው የምትከተለው ባህል ከመጀመሪያው ከታቦት አወጣጥ ጊዜ ጀምሮ ማለት ነው፣ ከዋዜማው ጀምሮ ማለት ነው፣ መጽሐፍ ቅዱሳዊ የሆኑ ትውፊቶች ያሉት በዓል ነው። ከዚህ የተነሳ ህዝቡም ላይ የሚንጸባረቁ ነገሮች በብዛት ካለባበስ፣ ካነጋገር፣ በዚያ ዕለት ከሚሰጡ ስያሜዎች ጋርም እንኳን ብንመለከተው በሙሉ መጽሐፍ ቅዱሳዊ የሆኑ ትውፊቶች በህዝቡ ዘንድ ይንጸባረቃሉ ማለት ነው። አንዳንድ ጊዜ ግን በዘመኑ የሚወልዳቸው ባዕድ የሆኑ ባህል አለባበሶች ሊሆኑ ይችላሉ። ወይም በሌላ መንገድ ቤተክርስቲያኒቱም የማታውቀው በሀገሪቱም ላይ ያልነበረ ያልቆየ እንግዳ የሆኑ ነገሮች ይታያሉ።
አጨፋፈራችን ለምሳሌ የወጣቱን አጨፋፈር ብንመለከት መንገድ የሚዘጉ አሉ። አንዳንድ ጊዜ እሱ ከነበረው ባህል የተለየ ነው፣ የሚገናኝ ነገር አይደለም። እኛ እንኳን የምድሩ የሰማዩ መንገድ ተከፈተ የምንልበት ነው የዛን ቀን።
በዓሉ ሲከበር በወጣቶች ዘንድ አልፎ አልፎ የሚስተዋሉ የእኛነታችን መገለጫ ያልሆኑ መጤ ሁነቶችን ከማንጸባረቅ መቆጠብ እንደሚገባውም አስተያየት ሰጪዎች ተናግረዋል።
መያዝ ያለበትን ነገር ይዞ እንዳይቀጥል ወይም ደግሞ ይዞ እንዳይከበር ብዙ ነገሮች ይከሰታሉ። አንዳንዴ ምንጣፍ እያነጠፈው ሲሄድ፣ ሌላውም ደግሞ በሰረገላ እየተገፋ ጽላቱ በሚሄድበት ጊዜ የት እንደተነሳ የማይታወቅ ትርምስምስ ያለ ዝም ብሎ እንዲህ ጭፈራ መሳይ ግን ዓላማውን የለቀቀ ነገር ይመጣል። እሱ ነገር ባህል እንዳናከብር ብዙ የሆኑ ችግሮችን ያመጣል። ከዛ በተጨማሪ ደግሞ ያው ባህልነቱን አስቀርቶ የቁማር ባህል ለማስመሰል እንኳን ብዙ ወጣቱ ያ ማለት አሁን እኔ ከግንዛቤ መፍጠርም ችግር ይሁን ባህሉንም ደግሞ ስናከብር ምን ልናገኝ እንደመጣን ካለማወቅም የተነሳ ይሁን ብቻ ከዚህ የዘለለ የዘለለ ነገር ነው ያለን።
በዓሉ በሚከበርበት ሰዓት የምናያቸው ነገሮች አሉ። ለምሳሌ ይህ መንገድ ዘግቶ እንትን የማለት የተለያዩ ነገሮች፣ ለምሳሌ የሳንቲም ግን ድሮ የነበረን እንደዛ አይደለም። አንደኛ ጽላት ሲባል ጽላቱ በጣም ክብር ያለውና ክብር የሚሰጠው አሁን እንዲያውም አሁን ባለው ትውልድ የጽላትን እንዲያው አለማወቅ የሚሆን እንጃ እኛ እኔ ህፃን ሆኜ አስታውሳለሁ። አሁን በደረሱበት ሳይሆን በህፃንነቴ ወይም ደግሞ ወደ ገጠር ወጣ ብለን ስናይ በህገ ልቦናም እንዲሁ ወደ ጽላት መቅረብ በራሱ በጣም ትልቅ የሆነና የሚፈራ አይነት ነገር ነው። የአሁኑ ትውልድ ግን እንዲሁም ቀሳውስቶች ጋር ገብቶ እስከ መጋፋት የሚደርስ።
ጥምቀት በዓል ስናከብር የእምነት ስርዓቱ በሚያዝዘውና ሃይማኖቱ የሚፈቅደውን ሁሉ በማድረግ መሆን እንዳለበት በባህር ዳር ሀገረ ስብከት የሊቀ ሊቃውንት ጉባኤ ሰብሳቢው ሊቀ ሊቃውንት ስምዐኮነ መልአክ አሳስበዋል።
ጥምቀት ማለት የብርሃን ልብስ የለበስንበት ቀን ነው። እኛ ሁላችንም በአዳም ምክንያት ራቁታችንን ነበርን በገነት ውስጥ እና የብርሃን ልብስ የለበስንበት ቀን መሆኑን ለማስታወስ የጥምቀት ያልሆነ ቀሚስ እንላለን። ሰማያዊ ልብስን ያገኘነው በጥምቀት ስለሆነ ነው። ከዚህ የተነሳ የጥምቀት ያልሆነ ቀሚስ እንላለን። አዲስ ለብሰን እንወጣለን። እሱን ለብሰን ማክበር ይገባናል። ጥምቀትን ስናከብር እንደ ክርስቲያን ነጩን ልብሳችንን ለብሰን ማክበር ይገባናል።
የውጭ ዜና። በመቶ ሺዎች የሚቆጠሩ አፍሪካውያን ጊዜያቸው ባለፈባቸው የመድኃኒቶች አማካኝነት በየዓመቱ ሕይወታቸው እንደሚያልፍ የዓለም የጤና ድርጅት አስታወቀ። የዓለም የጤና ድርጅት መረጃ እንደሚያሳየው ችግሩ በምዕራብ አፍሪካ ሀገራት